شباب أمتنا أعيدوا عهدنا، بالعلم والإيمان نبني مجدنا.
أخلاقكم كالنور من قبس الهدى وشعاركم.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ በጄሉ ሚዲያና ኮሚኒኬሽን ይዘጋጅ የነበረው ሀላል መዝናኛችን እነሆ በአዲስ መልክ ወደ እናንተ ለተመልካቾች መተላለፉን ጀምሯል። ሀላል መዝናኛ ለረጅም ጊዜያት ተቋርጦ የነበረ ቢሆንም አሁን ግን የተለያዩ ፕሮግራሞችን በመጨመር፣ አዳዲስ ፕሮግራሞችን በማካተት እንዲሁም ቀደሙትን የነበሩትን ፕሮግራሞችን ይዘን በአዳዲስ ፕሮግራም አዘጋጅ አቅራቢ በመሆን ዘውትር እሁድ ከ8 ሰዓት ጀምሮ መተላለፉን የሚቀጥል ይሆናል። ፕሮግራሙን እየመራን አብረናችሁ የምንቆየው እኔ አሚሩ ብሸት እንዲሁም ሰሚራ ሰለሞ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ሰሙ፣ እንኳን ደህና መጣን።
እንኳን ደህና ቆየን። እንዴት ነው አሚር?
እንዴት ነሽ? ሰላም ነው።
በአዲስ ፕሮግራም በአዲስ አቀራረብ ተመልሰን መጥተናል ወደ ተመልካቾቻችን።
አዎ፣ የተለያዩ አዳዲስ ፕሮግራሞችንም አካተው ነው የመጣው።
አሁን እንግዲህ በአዲስ መልክ፣ በአዲስ አቀራረብ፣ በአዲስ ይዘት ብዙ አዲስ ነገሮችን ይዞ፣ የተለያዩ ፕሮግራሞችን፣ አስተማሪ፣ አዝናኝ የሆኑ ፕሮግራሞችን ይዞልን በአዲስ መልክ ተገኝቷል ማለት ነው።
ይህንንም እንግዲህ ለማስረዳት ለምን ተቋረጠ፣ እንዴት ተጀመረ፣ ከዚህ በኋላስ ለሚለው ደግሞ እንግዳም የምንጋብዝ ይሆናል። እንዲሁም ደግሞ የተለያዩ ፕሮግራሞችን፣ አዳዲስ ፕሮግራሞችን ስላካተትን ፕሮግራሙ አዘጋጅ አቅራቢዎቹን ከተመልካቾች ጋር ለማስተዋወቅ እነሱን የምንጋብዝ ይሆናል።
አዎ፣ በደንብ የምንተዋወቅ ይሆናል። ሀላል መዝናኛ በአዲስ መልክ መመለሱን ምክንያት በማድረግ የጄሉ ሚዲያና ኮሚኒኬሽን ዋና ስራ አስኪያጅ የሆኑትን ጋዜጠኛ አቶ ጀማል አህመድን ስቱዲዮ የምንጋብዝ ይሆናል። ስለ ጄሉ ቲቪና ስለ ሀላል መዝናኛ አንዳንድ ማብራሪያዎችን የሚሰጡን ይሆናል።
ከዛም በኋላ ቀጣይነቱንም ጨምሮ የምናነሳ ይሆናል። የተለያዩ በርካታ ርዕሶችን እናነሳለን።
أخلاقكم كالنور من قبس الهدى وشعاركم.
እንኳን ደህና መጣህ ጋዜጠኛ ጀማል አህመድ።
እንኳን ደህና ቆያችሁኝ አሚርና ሰሚራ፣ በመጋበዜም በጣም አመሰግናለሁ።
እኛም ስለመጣህ በጣም እናመሰግናለን። ሀላል መዝናኛ ከጀመረ ምን ያህል ጊዜ ሆነው?
እንግዲህ ዛሬ በጄሉ ቲቪ የሀላል መዝናኛ ሲጀምር የመጀመሪያው ቀን፣ የመጀመሪያው ሳምንት ነው። በሰሚራና በአሚር ተጀመረ። ሀላል መዝናኛ በአፍሪካ ቲቪ ለረጅም ዓመት ሲተላለፍ ቆይቷል። እንግዲህ እንደምታውቁት አፍሪካ ቲቪ በቴሌቪዥን፣ በእስላማዊ ቴሌቪዥን የመጀመሪያው ቴሌቪዥን ነው። በዛ የቴሌቪዥን ጣቢያ የመዝናኛ ፕሮግራም ደግሞ በማቅረብም ሀላል መዝናኛ እንደዚሁ ቀዳሚ ነበር። በእርግጥ ሌሎች አሁን ኑረል አፍሪካ ላይ የሚቀርቡ የመዝናኛ ፕሮግራሞች ነበሩ፣ በረካ ነበረ እና ሀላል ከዛ ጊዜ ጀምሮ እንግዲህ በትክክል ምናልባት ዓመተ ምሕረቱን ለመጥቀስ ካልቻልኩ አንድ 8 ዓመት ያህል በአፍሪካ ቲቪ ቆይቷል። ከዛ በኋላ የጄሉ ቲቪ ከአፍሪካ ቲቪ ጋር ያለው ግንኙነት ሲቋረጥና የራሱን የቴሌቪዥን ቻናል ይዞ ሲመጣ ሀላል መዝናኛ ተቋረጠ ማለት ነው። በጄሉ ቲቪ ለመጀመር ጥረት እያደረግን ከዛሬ ነገ እንጀምራለን በሚል ረጅም ጊዜ ቆየን። ዛሬ እንግዲህ ሰሚራና አሚር እድለኛ ሆናችሁ ይህን ፕሮግራም ማስጀመራችሁ ማለት ነው። ስለዚህ ረጅም ጊዜ የቆየ ነው ማለት ነው። አዎ፣ ይህን ይመስላል።
ጄሉ ቲቪ ስለምን ነበር የተቋረጠው? ምን ነበር ምክንያቱ? አሁንስ ቀጣይነቱ ጄሉ ቲቪም እንዲሁም ሀላል መዝናኛም በጄሉ ቲቪ ስር ነው እና ምንድን ነው ቀጣይነታቸውስ?
የጄሉ ቲቪ በ2013 ሚያዝያ ላይ ነበር የጀመረው እና ያኔ የተወሰነ ጊዜ የሙከራ ስርጭት አድርገን በኢትዮ ሳት ጀመርን። ከዛ almost አንድ አመት ያህል አካባቢ ከቀጠልን በኋላ በተለያየ ችግሮች ምክንያት፣ እንግዲህ አንዱ ከኢትዮሳት ጋር ያለን agreement ጋር በተያያዘ፣ ከወቅቱ የ foreign currency ከውጭ ምንዛሬ ጋር በተገናኘ እኛ ብቻ ሳንሆን Islamic ቻናሎች almost ሁሉም ማለት ይቻላል ወደ ናይል ሳት ለመዞር ተገደናል እና አሁን ናይል ሳት ላይ ከጀመርን 2 ወር አልፎናል። ወደ ነሐሴ መጀመሪያ አካባቢ፣ ወደ ሐምሌ መጨረሻ አካባቢ ነበር የጀመርነው። ቻናሉን እያስተዋወቅን ከዛ አሁን ሌሎች ፕሮግራሞችን እየጨመርን፣ እንደምታውቁት ጄሉ 45 የመረጃና የዜና ፕሮግራም ነበር። እሱ ነው በይበልጥ ጄሉ የሚታወቅበት እና አሁን ደግሞ ሌሎች ፕሮግራሞችን የመጨመር ሀላል ጨምረናል። ሌላ የመዝናኛ ዝግጅቶችን ከፍ እያደረግን እየጨመርን መሄድ እንፈልጋለን። ከዛ በተረፈ በማህበራዊ ጉዳይ ላይ የሚያተኩሩ ዝግጅቶችን ለመቀጠል ሀሳብ አለን። ከኢኮኖሚ ጋር ከቢዝነስ ጋር የተገናኙ ፕሮግራሞች በፊት የተጀመሩ ሚና ቢዝነስ፣ ሌሎችም ፕሮግራሞች አሁንም ተጠናክረው ይቀጥላሉ። በእኛ አቅምና የ resource መስራት የምንችለውን እንሰራለን። ከዛ ሌላውን ደግሞ outsource እናደርጋለን። ማለት በትብብር ከኛ ጋር ከሚሰሩ ድርጅቶች ጋራ በመስራት የምናስቀጥለው ነው የሚሆነው። ኢንሻአላህ አሁን ጀይሉ የአደረጃጀትም ላይ ለውጥ አካሂዷል። ማለት በፊት ከነበረው የ PLC ወደ አክሲዮን ከፍ በማድረግ የሚዲያ ስራውን በደንብ የማስፋት፣ ስቱዲዮቹን በደንብ የመገንባት፣ በሰው ኃይልም በ resource ም ከፍ ብሎ የመምጣት ዝግጅት ሀሳብ አለው። ኢንሻአላህ ይህንን እቅድ ለማሳካት ከእናንተም ከተመልካቾችም ጋር ብዙ ነገር እንሰራለን ብለን እንጠብቃለን። ከዚህ በኋላ ትግላችን ሳንቆም እስከ ዘላቂ እንዲሆን መስራት ነው የኛ ዓላማ።
ጀማል አህመድ ከኢቲቪ ከወጣ በኋላ የቲቪ ፕሮግራሞች ላይ የለም። ያው በጄሉ ሚዲያና ኮሚኒኬሽን ስር ተጨማሪ ስራዎች፣ ማስታወቂያ ስራዎች ላይ፣ ዶክመንተሪ ስራዎች ላይ ብትሳተፍም የቴሌቪዥን ፕሮግራም ላይ ግን ረጅም ጊዜ ጠፍተህ ነበር። አሁን ግን በጄሉ ቲቪ ላይ ይዘህ መጥተሃል ፕሮግራሞች።
አው፣ ረጅም ጊዜ እንግዲህ ከኢትዮጵያ ቴሌቪዥን ከወጣው በኋላ ኢቢኤስ ላይ የተወሰነ ጊዜ ፕሮግራሞችን ስንሰራ ቆየን። ከዛ የእስላማዊ ፕሮግራሞች ላይ ደግሞ ሙሉ ጊዜ ሙሉ አቅማችንን እሱ ላይ እየተጠቀመን ቆየን። አሁን በጄሉ ቲቪ እንደው ይሻላል። አፍሪካ ቲቪ እያለን ብዙ ፕሮግራሞች ላይ ያለኝ ተሳትፎ በጣም አነስተኛ ነበር። ምናልባት በየበዓላቱ የሚቀርበው የበዓል ዝግጅት ኢቢኤስ ላይ የሚቀርበው ፕሮግራም ካልሆነ፣ አሁን ጀይሉ ቲቪ ላይ ካለኝ ጊዜ የበለጠ የራሴን ፕሮግራም በመስራት፣ በአንዳንድ ፕሮግራሞች ላይ በመሳተፍ የሙያዬን ወይም አቅሜን ለመጠቀም ኢንሻአላህ እሞክራለሁ።
እንደተናገረው ጀማል ጥሩ ቆይታ የሚኖረን ይመስለኛል ከተመልካቾቻችን ጋር። አዳዲስ ፕሮግራሞችን ይዘን እንመጣለን። የተለያዩ ቆንጆ ቆንጆ ፕሮግራሞችን ለወደፊትም ይዘን እንመጣለን። አሁን ላይ ሀላል መዝናኛ እንደመጀመሩ ሌሎች ሌሎች ፕሮግራሞችን የሚጀምሩ ይሆናል ማለት ነው። ስለዚህ ተመልካቾቻችን ሁልጊዜም ምርጫችሁን ጄሉ ቲቪ እንድታደርጉ እንጋብዛለን።
ሀላል መዝናኛ ላይ ብቻ ሳይሆን ጄሉ ቲቪ ላይ ራሱ ተጨማሪ ብዙ ፕሮግራሞች አሉ ማለት ነው። ጋዜጠኛ ጀማል አህመድ
እኔ አንድ ነጥብ ለመጨመር እኔን ከማሰናበታችሁ በፊት አንድ ነገር ልበል። በተለይ መዝናኛ፣ Islamic መዝናኛ ላይ ትንሽ የእኛን አቅም እንደ ባለሙያ የእናንተንም እዚህ ላይ የሚሳተፉ አዘጋጆችንም ጥረት ይፈልጋል። ሌላ ዓለማዊ የቴሌቪዥን ቻናሎች ላይ አንዳንድ የተመልካችን ስነ ልቦና፣ ባህል፣ እምነት ያላገናዘቡ ነገሮች ዝም ብሎ ልቅ በሆነ መንገድ ሊቀርብ ይችላል። እኛ ጋር ስንመጣ የምንጠነቀቅባቸው ነገሮች አሉ እና ያንን ሰርክል ታሳቢ አድርጎ መስራት ያስፈልጋል። በእርግጥ በጣም መጥበብ ማለት ሳይሆን የሰውን ሞራል፣ ስነ ልቦና እና ፍላጎት ያገናዘቡ ነገሮች መቅረብ አለባቸው። ይህንን አስበን ስንሰራ የምንሰራው ስራ ትንሽ ሊከብድ፣ ጥንቃቄ የሚፈልግ፣ ኃላፊነትን የሚጠይቅ አሰራር ሊሆን ይችላል። ስለዚህ ከኛ ባለሙያ ይሄን ይጠበቃል። ሌላ እንደ ተመልካች መገንዘብ ያለባቸው ነገር መዝናኛ ሲባል ምንድን ነው? መዝናኛ መሳቅ ብቻ አይደለም። ማስጨፈር፣ ማስደነስ ብቻ አይደለም። መዝናኛ ነሺዳ ብቻ አይደለም። መዝናኛ ድራማ ብቻ አይደለም። መዝናኛ ለዛ ያለው ነገር ቀርቦ ሰውን እንዲገረም፣ ዘና እንዲል፣ በተለየ መንገድ እንዲያስብ፣ ይሄ ነቃ ማድረግ ማለት ይሄ በእንትን inspire የምንለው አሁን በእንግሊዝኛ የሆነ ነገር አቅርበህለት ያ ፕሮግራም አልሳቀበትም፣ አልተገረመበትም፣ ግን ሌላ ነገር እንዲያስብና ራሱን የበለጠ ለተሻለ ነገር እንዲያዘጋጅ የሚያደርግ፣ የሚያነቃ፣ አሁን አሁን ደግሞ የሚያስለቅስም ነገር መዝናኛ ሆኗል።
የሆነ ነገር ታመጣለህ፣ ሰው ያለቅሳል፣ ያዝናል ምናምን፣ መዝናኛ ፕሮግራም ላይ ይቀርባል። ስለዚህ መዝናኛ የምንለው ነገር እነዚህን ነገሮች ያካተተ ነው። አሁን በእኛ ሀላል መዝናኛ ያው እናንተም የምታቀርቡት ነው። የሚቀርቡት ነገሮች መረጃ የሚሰጥ፣ የሚያስተምር፣ ሌላው በሰራው ስራ ወይ ደግሞ በህይወት ልምዱ ሌሎች እንዲማሩበት ማድረግ እና ልምድን ተሞክሮን ማካፈልም ጭምር ነው። በእስልምናው ደግሞ ስንመጣ አንዳንድ እንዲመለስለት እንዲያውቀው የሚፈልገውንም ነገር አብሮ አካቶ የሚቀርብ ፕሮግራም ነው። ኢንሻአላህ በቅርብ ደግሞ ድራማም ከደረሰልን ድራማውንም ደግሞ አስከትሎ ከመዝናኛው ጋር ማቅረብ የሚቻል ይመስለኛል። ይሄን ይመስላል።
በጣም እናመሰግናለን ጀም፣ እዚህ ድረስ መጥተህ ለሰጠህ ማብራሪያ እጅግ ከልብ እናመሰግናለን።
አመሰግናለሁ። በርቱ። Thank you። እሺ።
ውድ ተመልካቾቻችን ፕሮግራማችን አሁንም ይቀጥላል። ሀላል መዝናኛ ፕሮግራማችን እንግዲህ የተለያዩ ፕሮግራሞችን ይዞ ብቅ ብሏል። የፕሮግራሞቹ አዘጋጆችን እዚህ እየጋበዝን እንግዲህ የሚሉትን እየሰማን ነው።
ቆይታ የምናደርገው
ቆይታ እናደርጋለን። አዎ፣ በመቀጠል ሌላ እንግዳ ይዘንላችሁ እንመጣለን። አሁንም የትም ሳትሄዱ አብራችሁን ቆዩ።
أخلاقكم كالنور من قبس الهدى وشعاركم.